ካቢኔ ሹመቱ ላይ የታየው የሴቶች ማንነት ሳይሆን የጠቅላይ ሚኒስትሩ ማንነት ነው። ከተሾሙበት ቀን አንስቶም ለሴቶች ጉዳይ የሰጡት ትኩረት ትልቅ ነበር። ይህ የካቢኔ ሹመትም የጠቅላይ ሚኒስትሩን አቋም ያንጸባረቀ ነው። የሕግ ባለሙያና የመብት ተሟጋቿ ወይዘሮ የትነበርሽ ንጉሴ የሕዝብ ተወካዮች ምክር ቤት ሁለተኛና ሶስተኛ መደበኛ ጉባኤ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲሱ የካቢኔ ሹመታቸው ከ20ዎቹ ሚኒስትሮች 10ሩን ሴቶች አድርገው ሾመዋል። ይህን ሹመት በኢትዮጵያ ታሪክ ታይቶ የማይታወቅ በማለት ብዙዎችም ድጋፋቸውን እየቸሯቸው ይገኛሉ። አምባሳደር ዶክተር ገነት ዘውዴ እንደሚሉት ሹመቱ በጣም የሚያስደስት ነው። ምክንያቱም ሴቶች ይችላሉ የሚለውን መልእክት በአግባቡ ያስተላለፈ ነው። ቀደም ሲል ሴቶች ወደ ኃላፊነት ይውጡ ሲባል ብቁ ስላልሆኑ በሁለተኛ ደረጃ ይቀመጡና ይማሩ የሚል የተንሸዋረረ አስተያየትንም ሰብሯል። ከዚህ በፊት በኢትዮጵያም ሆነ በሌሎች ሀገሮች ሴቶች ወደ ኃላፊነት እንዲመጡ የሚደረገው ቀላል በሚባሉ ሚኒስቴር መስሪያ ቤቶች አይነት ላይ ነው። ለአብነት እንደ ሴቶች ጉዳይ፣ ማህበራዊ ጉዳይ፣ ትምህርትና ጤና ላይ ብቻ ነበር። አሁን ግን ያይደፈሬ ወደሚባሉት ወደ መከላከያና ንግድ ኢንዱስትሪ ያሉ ሚኒስቴር መስሪያ ቤቶች ላይ መሾማቸው በእርግጥ ይችላሉ የሚለውን ቁልጭ አድርጎ ያሳየና ትልቅ መልእክት ያስተላለፈም ነው ይላሉ። እንደ እርሳቸው ገለጻ አሁን ያለው ዘመናዊ የመምራት ሂደት በማስፈራራት የሚገፋ አይደለም። ይልቁንም transformational በሆነ መልኩ የሰውን ስሜት እየተረዱ፣ እያሳተፉ፣ እያወያዩ እንዲሁም የሰራተኞችን ችግር እየተካፈሉ የሚመራበት ወቅት ነው። ከዚህ አኳያ ሴቶች ደግሞ ህብረተሰቡ ከሰጣቸው ሚና ጋር ተደምሮ የአስተዳደር ሂደቱን በብቃት ሊወጡበት ይችላሉ ብለዋል። ሴቶች ሰላማዊ ናቸው፣ ሰውን ያዳምጣሉ። ለምሳሌ ልጆቻቸው ተጣልተው ቢመጡ ሁለቱንም ወገን ሰምተው ነው መፍትሄ የሚሰጡት። የሰውን ስሜት ይረዳሉ። ለሌሎች መኖር የሚችሉ በመሆናቸው የ transformational አመራር ሂደት በሚገባ ያዳበሩ ናቸው። በመሆኑም ህዝብን በማገልገል በኩል ውጤታማ ይሆናሉም ብለዋል። እንደ አምባሳደር ዶክተር ገነት ገለጻ ለችግሮች ፈጣን መፍትሄ ያለመስጠት የወለደው የመልካም አስተዳደር እጦት ምክንያት ሀገሪቱ በብዙ መልኩ እየተፈተነች ነው። ሴቶች ደግሞ አድማጭ በመሆናቸው ለችግሮች ፈጣን ምላሽ ይሰጣሉ። ሌላው ሴቶች ለቤተሰቦቻቸው ሲሉ ሰላም ወዳድ ናቸው። ሰላም ሲደፈርስም የመጀመሪያው ገፈት ቀማሽ ናቸው። በመሆኑም ለሀገሪቱ ሰላም ወሳኝ ነው ተብሎ የተቋቋመውን የሰላም ሚኒስቴር በሴት እንዲመራ ማድረጉ ይበል የሚያሰኝ ውሳኔ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ታላቅ እርምጃ በመውሰዳቸው ሊመሰገኑና ሊደነቁ ይገባል ያሉት አምባሳደር ዶክተር ገነት በቀጣይ ሌሎች የሴቶች ጥያቄዎች ይመለሳሉ የሚል እምነት እንዳላቸውና በእርሳቸውም እድሜ ይህንን በማየታቸው ትልቅ ደስታ እንደፈጠረባቸው ይናገራሉ። የኢትዮጵያ ሕዝብ እነዚህን ሴቶች ወደ ኃላፊነት በማምጣቱ ከእነሱ የሚበልጡ 200 አዋቂ ወንዶች አጣ ያሉ ዲያስፖራ ጸሐፊ የጻፉትንም አንብቤያለሁ። ይህ ደግሞ በጣም አሳፋሪና አሁንም ትምክህት እንዳለ የሚያመለክት መሆኑንም አይቻለሁ ይላሉ። የሕግ ባለሙያና የመብት ተሟጋቿ ወይዘሮ የትነበርሽ ንጉሴም እንደምትለው ከሆነ በካቢኔ ሹመት ላይ የታየው የሴቶች ማንነት ሳይሆን የጠቅላይ ሚኒስትሩ ማንነት ነው። ከተሾሙበት ቀን አንስቶም ለሴቶች ጉዳይ የሰጡት ትኩረት ትልቅ ነበር። ይህ የካቢኔ ሹመትም የጠቅላይ ሚኒስትሩን አቋም ያንጸባረቀ ነው። እንደ እርሷ ገለጻ የሴቶች እኩልነት አጀንዳ በሁሉም የፖለቲካ አጀንዳ ውስጥ ማሟሻ ሆኖ ቆይቷል። እስካሁን ግን ማንም ከንግግር ባለፈ ለሴቶች እድል የሰጠ የለም። አሁን ግን ሁኔታዎች እየተቀያየሩ ያሉ ይመስላል። ይህ ቁጥርም እስካሁን በስርዓተ ጾታ ላይ ተሰሩ ከተባሉ ስራዎች ሁሉ በሚታይ ልክ አንድ እርምጃ የሄደ ነው። ለዘመናት ቆይ እስኪ ቀስ እያለን እየተባለ ከ10% ያልበለጠው የሴት ተሳትፎ በአንድ ጊዜ ወደ 50% ለማድረስ መድፈር የለውጥ ጅማሬ መሪን ባህሪ ቁልጭ አድርጎ ያሳየና ከማውራት ወደ መስራት የፈጠኑ ሰው መሆናቸውን ያረጋገጠ መሆኑን ታመላክታለች። ሴቶች የማይገባን ሳይሆን የሚገባንን ያገኘ ነው የምትለው ወይዘሮ የትነበርሽ እስከ ዛሬ ድረስ ኢህአዴግ እንደ ፓርቲ ለምን ተሳትፎ አያድግም ሲባል ሴቶች አልበቁም እያበቃን ነበር መልሱ። አሁን ግን መሰረታዊ ለውጡ የታየበት ከፍተኛ ስራ ነው ብሎ መውሰድ ይቻላልም ብላለች። ስልጣኑ ሴት ከያዘችው ውጤት አይመጣም ብለው የሚያስቡ ብዙ ሰዎች አሉ። ሆኖም ውጤታማነት የሚለካው ሴትና ወንድ በመሆናቸው ሳይሆን ፓርቲው በሚሰጠው አቅጣጫ ነው። ይህ ሲባል ግን ወንዶች የተሰጣቸውን ኃላፊነት በአግባቡ ካልተወጡ እንደሚወድቁ ሁሉ ሴቶችም ሊወድቁ ይችላሉ ስትልም ተናግራለች።